ለኦሮሞ ሴት ይሄ ነው የሚገባት፣ መሰደብ ነው የሚገባት፣ መዋረድ ነው የሚገባት ብለው የሚያሳዩት picture ለአንቺም ነገ ይተርፋል። ማንም ተነስቶ አፉን የሚከፍትብሽ ልትሆኝ አይገባም። እኔ ይህንን ነው የምለው። እኔ ላግዝላት ምናምን ላግዝላትም አልፈልግም። Honestly በጣም የምትደብረኝ፣ ነገ ልሰድባት እችላለሁ። ግን ምንድነው ትክክል አይደለም። ማየው ነገር ትክክል አይደለም። በዘር ተደራጅተን ሙልጭ አድርገው እየሰደቧት ያለ።
ኧረ አንቺ በጣም እግዚአብሔርን በጣም ለየት ያልሽ ሰው ነሽ። ትክክል ነው ያደረግሽው ነገር በጣም ነው። አይምሮ ላለው ሰው ለሁሉም የሚሰማው ነገር ነው። ጤነኛ ለሆነ ሰው እንዲህ ነው የሚሰማው። እኔ እንጃ፣ እኔ ሁሉም የሚያገባኝ ነገር የለም፣ ግን በጣም ያሳዝናል። ገብቶሻል? ሰው በስነ ስርዓት ቤቱ ገብቶ ይዞሽ ነው ከጫት ቤት ወንበርና ከእንትን ላይ አንስታ አስቀምጣ አጥባ እንደዚህ አሁን እሱን ይሄን ያህል ነገር እኔ እናደዳለሁ ሁሉ ልክ እንደ ራሴ family።
እኔ ቲጂ አሁን ለምሳሌ
ማነሽ ጃለላ፣ ይቅርታ ማነሽ አልኩሽ። ሊያሾ አሁን ለምሳሌ በዘር ነው ጂጂን እየሰደበቻት ያለችው እስካሁን።
አለው አውቃለሁ። ሊያሾ
አሁን ባለፈው last week እናንተ ልትረሱ ትችላላችሁ እንጂ እኔ እንዴት ይረሳል? እንዲህ ያረገችው እንዴት ይረሳል? እንዲህ ያለችን እንዴት ይረሳል?
ሊያሾ ምን ዘር አላት እንዴ? በዘር ተደብቃ የምትኖር ይቺ?
ሊያሾ ተጋሩ ነኝ ትላለች፣ ጎንደሬ ነኝ ትላለች።
ኧረ እሷ ጎንደር የምን ጎንደር እንዴ? ይቺ እኮ አታያትም እንዴ? Confuse እኮ ናት።
አይ እኔ ይኸውልሽ ማለት
ይኸውልሽ ምን መሰለሽ፣ የኦሮሞን experience እኛ ነው የምናውቀው። እና እኔ ሊያሾ እንዲህ ብላ ተሳድባ በዘር በአማራነት ነው። Okay፣ ሌሎቹስ ቢሳደቡት ጂጂ ኪያ ናት ወይ በዘር የተሳደበች? ሌሎቹስ እንደውም genociders ሴቶች ሲደፈሩ፣ የትግራዋይ ሴቶች ሲደፈሩ ደስ ይላቸዋል፣ በዚህ በኩልም ድፈረኝ ይሉ ነበረ ያሉ ሰዎችን ነው ጂጂ ቀጥራባት ቲክቶክ ላይ ጂጂን ስታሰድብ የከረመች።
Yes፣ እሱ በማንነቷ ነው። ትክክል ነሽ። እሷ በማንነቷ ነው ጂጂን ስትሳደብ የነበረው። ጅቦ በማንነቷ ነው ጂጂን የሚሳደበው። ግን እኔ
እንደዛ
ግን ለማለት የፈለግኩት እዚህ ልጁ ቤት እስካሁን ድረስ ግልጽ የሆነ ዘረኝነት የለም። ግልጽ የሆነ ዘረኝነት አላደረኩም።
ልጠብቂ አይገባም ባይነኝ። እኔ ደግሞ እኮ ግልጽ የሆነውን እኮ ግልጽ
አለላ እንዴት ብሎ ግልጽ አድርጎ ይነግርሻል ማማዬ? እንዴ famous ነት እንዴት ያገኛል? ግልጽ ካረገማ ጠፋ ማለት እኮ ነው።
Okay፣ እንግዲህ እኔ የገባኝን ነው። ግን እኔ ልዕልትዬ ምንድን ነው ማለት የምፈልገው፣ እኔ እቺ ሴት ከቻለች ከዚህ ሚዲያ ላይ ትንሽ ራሷን ብትደብቅ ጥሩ ነው። ግን እኛ ደግሞ ከእሷ ጋር እንዳንሆን ያደረገችን ራሷ ናት። የራሷ ኦሮሞን ተሳድባ፣ የኦሮሞ ሴቶች ተሳድባ አዋርዳ ነው እኛ ከእሷ ጋር እንድንቆም ያደረገችን። በቃ እሷ ናት እያሸሸችን። እሱ ደግሞ ብልጥ ስለሆነ፣ አራዳ ስለሆነ፣ የካሳንችስ ልጅ ስለሆነ።
በነገርሽ ላይ ለምንድን ነው ከሚዲያ መሸሸው? እራሷን readjust remodel አድርጋ content ቷን ምናምን ማስተካከል okay። ለ toxic ነትማ ለመሳደብማ እኛም toxic ነን፣ እኔም toxic ነኝ። እኔ ከነካሽኝ አልተውሽም፣ እንኳን ሳትነኪ ነካሻለሁ ራሱ። እንደውም ለምንድን ነው ከሚዲያ መሸሸው? መሳደቡን ይቅርታ ትጠይቅ። ከብቶች ትገማላችሁ ምናምን የምትለውን የስድቦቿን ማስተካከል ነው። ግን አሁን ቁጭ ብዬ ሳየው ራሱ እኔ እች ሴትዮ ብዙ ዋጋ ከፍላለች። ገብቶሻል? ቢያንስ ፍርድ ቤት የጀርመን አበሾች ፍርድ ቤት አመላልሷታል እና እስከ ስህተቷ እንቀበላት ምናምን ሳይሆን credit ም ያስፈልጋታል ባይ ነኝ። Because አሁን ስታስቢው ይሄ ሁላ ዋጋ ከፍላ አስራ ምናምን ዓመት ቢያንስ እንኳን እኮ አንድ ሰዓት እንኳን ቲክቶክ ላይ እኮ ቁጭ ስትይ እኮ it's money, she lost lot of money ብለሽ ነው ማሰብ ያለብሽ። ስለዚህ እችን ሴት እኔ victim ሟ ነኝ። በጣም ትሰድበኛለች፣ ልጆቼን ትሰድባለች፣ ቤተሰቤን ነክታለች። ተባብራ አብራ ብዙ ነገር ያደረገች ሴት ናት። ባገኛት አንቃታለሁ። ፀጉሯን እንደዛች አርሲ ሴትዮ ፀጉሯን ነጨዋለሁ። ግን ምንድን ነው ቁጭ ብለሽ ስታስቢ ደግሞ she's human፣ ሰው ናት። መታረቅ ትፈልጊያለሽ ከጂጂ ጋር ብላችሁ እንዳታስቡ። ነገ ልሰድባት እችላለሁ። Don't worry። ግን መታረቅ አልፈልግም። ግን at the end of the day ሰው ናት። እኛ feel እንደምናረገው እሷም feel ታረጋለች።
ለመታረቅ ሳይሆን የገባሽንና የተሰማሽን ነገር ነው እየተናገርሽ ያለሽው። ለመታረቅ
ገብቶሻል።
አንዴ ሀሳብ ልስጥ እኔ።
እሺ፣ ሩቅ አዎ፣ የሩቅ ሰው ማን አስገባሽ? እንዴት ነሽልኝ? እኔ ቆንጆ።
ሰላም ነኝ ያለው። እኔ እንጃ ማን እንዳስገባኝ፣ ግን request ልክ የገባሁት ያው ዛሬ እያወራችሁበት ያለው ነገር ትንሽ የተምታታ መስሎ ስለተሰማኝ ነው። Specially ልዕልቲ ጋር ማለት ነው። ትላንት okay እነሱ ጂጂ እዚህ ሚዲያ ላይ ከማንም ሰው ጋር by the way ከልጁ ጋር የነበራት personal ነገር ነው። ማንም ሰው የፈለገውን የመውደድ፣ አብሮ የፈለገውን የመሆን መብት አለው። ኦሮሞነቷ የብሔር እንጂ ገለዋ የግሏ ነው። የፈለገችውን ነገር ማድረግ ትችላለች በገለዋ ማለት ነው። ያ ጸብ ወደ ሚዲያ ሲመጣ ግን of course ቲጂን በብዙ የሚጠላት ሰው አለ። Social media ላይ የታወቀ ነው። ለምንድን ነው የምትጠላው ከተባለ ደግሞ ከዚህ በፊት ባደረገቻቸው ቪዲዮዎች፣ በተናገረቻቸው ነገሮች እንጂ personal አይደለም። ከብሔር ጋር በተገናኘ በትግል ውስጥ በተናገረቻቸው ቃላቶች ምናምን ነው ጂጂ
ይኸውልሽ፣ personal አይደለም ስትይኝ ምን መሰለሽ፣ አሁን እኔ ጂጂን ሁሉም ሰው ይወደዳት እያልኩኝ አይደለም። በጥፋቷ ጥፋት ነው፣ ስድቦቿ፣ ስራዎቿ ምናምን okay። ግን ምን መሰለሽ፣ የእሷ የምትጠላበት ብዛቱ ሌሎቹ እየተጠሉ እያዩ አይደለም። ከሞጣ በላይ ጥላቻን የሚሰብካለ ወይ?
እኮ ታዲያ አሁን እኮ ይሄ ያው ከሞጣ በላይ ይኸውልሽ፣ ጂጂ በተሰደበችው ልክ ወይ በብሔሯ በዘሯ በተሰደበችው ልክ ተሳድባለች። በማንነቷ በተሰደበችው ልክ ተሳድባለች፣ መልሳለች። ማነው ጻድቅ ነው እዚህ ሚዲያ ላይ? አንደኛ ነገር ማለት ነው። So ማንም ጻድቅ በሌለበት ነገር ላይ ማለት ነው በተሰደበችው ልክ ብትሳደብ እኔ ንጹህ ነኝ፣ እኔ እውነት የኦሮሞን፣ እሷ አሁን የአማራን ሕዝብ ሰደበች ቢል የኦሮሞን ሕዝብ አልሰደብኩም ብሎ የሚመጣ እሷን የሚከስ የለም። እኔ እንደዚህ አላደረግኩም ብሎ የሚል አሁን የምትጠሯቸው ልጆች በአጠቃላይ ጃፒ በዩ ማንም ሁሉም ሰው በደንብ ሙልጭ አድርጎ ሰድቦናል። ምንም አዲስ ነገር አይደለም። ጂጂ ላይ ሲሆን አዲስ የሚሆነው ነገር የለም። ግን ትላንትና ከአንቺ ጋር personal ስለተነካካችሁ አንቺን ብትይ እነዚህ ልጆች አስገብተሽ ሆዴንም የሚባለውን ልጅ ቢሆን ሌሎችንም ልጆች ቢሆን እኮ አንቺም እንትን ስትያት ነበረ። ስለዚህ ዛሬ በብሔሯ ነውና እንደ ሰው ነውና እንደዚህ ነው የሚባለው ነገር አይገባኝም። የግል ህይወቷ ነው፣ ተጣላች። ሌሎቹ ግን ያው የታወቀ ነው። ጂጂ ላይ እንከን ሲገኝ ጂጂን ለመጣል የማይሞክር ማንም ሰው የለም እንጂ የሁሉም ቪዲዮ ተከፍቶ ቢታይ ዛሬ አስታራቂ ሆኖ የሚመጣው፣ አማላጅ ሆኖ የሚመጣው፣ ምን ሆኖ የሚመጣው ከእሷ የባሰ የተሳደበ እንጂ ከእሷ ያነሰ የሰደበን አካል የለም። ሁለተኛ ነገር ደግሞ እሷ represent የምታደርገው የኦሮሞን ሕዝብ ነው፣ በእሷ ልክ ነው የምንለካው የሚባለው እኔ በፍጹም የማልገዛው አስተሳሰብ ነው፣ የማይመስልም ነገር ነው። እንደ ሰው እንደ ማንነት የግል ህይወቷ ነው። በህይወቷ ከመጣ እንደ ሴት እንደ ሰውም ብቻ ሳይሆን እንደ ሴትም no ህይወቷን የሚያስቀጥፍ ነገር ወይ ደግሞ አካሏን ሊያጎድል ልጆቿን ሊያጠቃ የሚችል ነገር ላይ ከተንቀሳቀሰ እንደ ሰውም እንደ ሴትም protect ልትደረግ ይገባታል ብዬ ነው ማስበው። ገባሽ? ከዛ በዘለለ ግን ጂጂ እንደዚህ መለኪያ ናት፣ ጂጂ የኦሮሞ መለኪያ ናት፣ እንደዚህ ስለሆነ ነው አይባልም። ጂጂ የኦሮሞ መለኪያ ልትሆን አትችልም።
የሩቅ ሰው መለኪያ ሳይሆን apparently እድለኞች አይደለንም። በኢትዮጵያውያን ዘንድ ኦሮሞ ሴት ሲባል ማለት ነው። አሁን ለምሳሌ ትግራዋይ ሴት ሲባል ኩሊያ ወይ ሎዛ ይባላል። አማራ ሴት መማር ቤታዮ ይባላል። ኦሮሞ ሴት ጂጂ ኪያ ነው ይባላል።
ለምንድን ነው እንደዛ የሚባለው? ይሄ ሚዲያ ላይ እንደዛ ስለሚባለው no፣ አይ no, no, no፣ እኔ ይሄን አሁን ለምሳሌ no፣ እኔ ይሄን አልገዛውም። ሚዲያ ላይ ባሉ ልጆች አይለካም። ቤታየውን ደግሞ ብለሽ ብትያት የትኛው ጽድቅናዋ ነው ማለት ነው? ቤታየው አሁን እንደ ምሳሌ ብትቀርብስ እሷ የቷ ጻድቅ የቷ ንጹህ ሆና ነው?
ማንም ጻድቅ የለም።
በቃ አልኩሽ እኮ ሚዲያ ላይ ያለው ባለጌ በአጠቃላይ የባለጌ ባለጌ ነው። ብዙ ተሳዳቢ ያለበት፣ ብዙ ባለጌ ያለበት፣ ለግሉም ለቤተሰቡ እንኳን ለማህበረሰቡ ቤተሰቡን የማይወክል እና የወለደውን እናትና አባት እንኳን ስም ማስጠራት የማይችል ነው። ከ18 ዓመት በላይ የሆነ ሰው ነው ያለው። Okay፣ እኛ በጂጂ የኦሮሞ ሴት በጂጂ የሚወከልበት የለም። ከኦሮሞ ሴት አንዷ ናት፣ ጥሩ መጥፎ ባህሪ ያላት አላት፣ ተሳዳቢ ናት፣ ቆንጆ ናት፣ ጨዋ ናት። ያ እሷን ነው የሚወክለው፣ ማህበረሰብን አይወክልም። ማህበረሰብን አይወክልም። ለባለጌማ ብዙ ልንጠራ እንችላለን እኮ ከሌላ ማህበረሰብ አንድ ሁለት ሶስት አራት ብዬ ልጠራልሽ እችላለሁ። በስድብና በብልግና okay። ቢያንስ at least እች ልጅ ለሚደርስባት ስድብ ብቻዋን ለመለሰችው ሊሆን ይችላል። ከመሬት ተነስቶ የሚሳደብ ስንት ባለጌ በሞላበት social media እሷ እኛን ነው represent የምታደርገው ብሎ ራሳችን confirmation መስጠት ይሄ በጣም እኔ
Represent ታረገናለች ሳይሆን በቃ ማለት ጂጂ ብዙ following አላት። የእሷ እንትን ይሄዳል። እንደ ዮናስ ሙሉነህ ገብቶሻል ምልሽ?
Viral ናት። አይኗ አውቃለሁ። እሷ እኮ ዛሬ ከድሮም ጀምሮ
ያ እች ሴት ስትሰደብ እንደዚህ ተደራጅተው፣ በዘር ነው እንደውም የተደራጁባት ብዬ ማምነው። ተደራጅተው ስትሰደብ፣ ስትዋረድ፣ ሴት ልጅ መባል የሌለባት መደረግ የሌለባት ነገር ሲደረግባት under ይኸው በግልጽ አይደለም እኮ፣ subconsciously ምንድን ነው እያስተማሩ ያሉት? ኦሮሞ ሴት value ይሄ ነው ብሎ ነው የሚያስተምሩት።
Yeah፣ እኔ ደግሞ ይሄንን አልገዛውም ነው፣ ገባሽ? አሁን ጂጂ አንድ ብቻ እዚህ ጋር ቆይ አንዴ ይቅርታ ትናገሪያለሽ።
ሰላም፣ እዚህ ጋር አንድ ነገር ልናገር፣ የሩቅ ሰው
እዚህ ጋር አሁን አንቺ የምትሰጪው እንትን እጥፍ መመለስ ይችላል። ያንን ካልሽ ደግሞ ዛሬ አሁን ሰደባት ብለሽ የምትያቸው ልጆች ትላንትናም አንቺን personally ከእሷ ስለተነካካሽ ከእነሱ ጋር ቁጭ ብለሽ ነበረ። So that's not fair, yeah።
Fair እኮ አይደለም።
ገባሽ አይደል?
ምን መሰለሽ፣ እኔ በመጀመሪያ ልንገርሽ፣ እኔ በመጣችብኝ መልኩን የመጣውባት ብዬ ስላሰብኩኝ ነው። በጣም ልበቀላት ፈልጌ መጥፎ ንግግሮችን ያረገችኝ ነገር በጣም ዘግናኝ ነገር ስለነበረ personally ማለት ነው። አሁንም ባገኛት መደባደብ ፈልጋለሁ ከጂጂ ጋር።
እኮ ይኸውልሽ ልዕልቲ፣ Personal አንቺ እና እሷ ለተነካካችሁት አንቺ የፈለግሽውን ብትመልሺ ችግር የለውም።
Personal.
የሄድሽበት መንገድ ግን እሷን ሊያጠቁ በመጡ ልጆች ወይ personally በተጣሏት ልጆች በኩል ነው የሄድሽው። So ዛሬ ደግሞ እነዛው ልጆች ሰደቧት ብለሽ ስትመጪ እንደ ኦሮሞን የሰደቧት ስትይ ይሄ double standard ነው ለእኔ እንደ ተመልካች። ከዛ በዘለለ ግን
ስታንዳርድ ለምን መሰለሽ የማይሆነው? አሁን ቁጭ ብዬ የተቆራረጡ ቪዲዮዎች ሳይ ማነው ስሟ ሊያ እንዳትረሱ የሰደበቻቸው ነው። እኔ የወጋ ቢረሳ የተወጋ አይረሳ።
አይቼዋለሁ። የአማራ እናት ታረደች ብላ ሻምፓኝ ከፍታለች እንዳትረሱ ስትል ሰምቻለሁ።
እንደዛ yeah።
So እኔ አንቺን ቆይ ልዕልቲ፣ sorry ላቋርጥሻል። እኔ አንቺን አንድ ነገር ልጠይቅሽ። ቆይ አንዴ please።
ሊያ የምትባለው ለጂጂ ያላት ቅናት ነው።
አይ፣ አንድ ጥያቄ ልጠይቃችሁ። ጂጂ እዚህ ላይ እዚህ ሚዲያ ላይ ማለት ነው አሁን አሁን የ2 ዓመት የ3 ዓመት እንኳን አይሞላም ከትግል ወጥቻለሁ የራሴን እንደፈለግኩ ሆናለሁ ብላ የመጣችው እንጂ ማንም ሰው ብትጠይቋቸው ጂጂ personally ደርሳብኝ ብር ሰብስባ በልታኝ አጭበርብራኝ እንደዚህ አይልም። በማንነታችን ሰደበችን ወይ በፖለቲካ ጉዳይ ተናገረችን ብሎ ነው ጂጂን ሰው የሚጠምዳት። ከዛ የዘለለ ነገር ጂጂ ላይ የሚያመጡት ነገር የለም። ብር ሰብስባ አትክዳቸው፣ ብራቸውን አትበላ፣ ምን አትበላ፣ ከስድብ ከመሰዳደቡ በዘለለ ማለት ነው። So እያንዳንዱ ነገር ጂጂ ላይ እንከን ሲገኝ ጂጂን መጣል የሚፈልገው ሰው ቂምና በቀል ያለበት ነው። ለዛ ተባባሪ መሆን አይቻልም። ከዛ በዘለለ ግን ኦሮሞን represent ታደርጋለች፣ ኦሮሞን በእሷ ነው የሚለኩት ምናምን የሚለው statement ትክክልም አይደለም፣ ተገቢም አይደለም።
እሷ እኮ ኦሮሞነት ተለካ እያልኩሽ አይደለም። አሁን የምናገረው ኦሮሞ ሴት ሲባል ጂጂ ኪያ ነው የሚባለው እዚህ app ላይ እኮ fact እኮ ነው። እኔ እየዋሸሁ እኮ አይደለም፣ ማለት እውነታው አይደለ እንዴ guys?
እኮ ይኸውልሽ እዚህ ሚዲያ ላይ ካሉት እብዶች፣ ታዋቂዎች፣ ባለጌዎችን በምንም ልትጠራ ትችላለች። ያ ማለት ግን represent ታደርጋለች ማለት አይደለም። ከዛ በዘለለ ግን
No, social ሚዲያ ላይ ጂጂ ኪያ እስካለች ድረስ ትጠራለች። የሩቅ ሰው እንዴት መሰለሽ?
ትጠራ of course። እንዴት አትጠራም? ረዥም ዓመት የኖረች ሰው ናት። እንዴት አትጠራም እያልኩኝ አይደለም። ትጠራለች። Of course ስንት ዓመት ነው እዚህ ሚዲያ ላይ ያለችው?
ማለት በእሷ እንትን የምንባልበት ነገር የለም ማለት የለብሽማ።
ከዛ በዘለለ ይኸውልሽ እኔ No፣ እኔ ጭቅጭቅ ላደረገው አይደለም። ከዛ በዘለለ እች ሰው protect መደረግ ያለባት እንደ ሴት በህይወቷ ከመጣ እንደ ሴትም እንደ ሰውም፣ በልጆቿን ከመጣ እንደ ሴትም እንደ ሰው protect መደረግ አለባት። ከዛ በዘለለ እዛ ጋር ያሉ ሰዎች ነገ ከነገ ወዲያ ጂጂ በሆነ ነገር ብትሳሳት በፖለቲካ የሚጠላ ሰው በሙሉ በእሷ መነገድ የሚፈልግ አካል ነው። So ከዛ አንጻር protect አድርጓት፣ ራሳችሁም ተደራቢ አትሁኑ። ከዛ በተረፈ ግን ኦሮሞ እንዲህ ነው፣ ኦሮሞ እንደዛ ነው፣ ኦሮሞ እንደዚህ ነው የሚባለው መለኪያ ተገቢም አይደለም። በእንደዛ ከመጣ ደግሞ ከጂጂ በላይ የሚያክል መመለስ ትችላለች።
ይሄ እኮ አላት። ይሄ እኮ ትክክለኛ የቲክቶክ እኮ እንትን ነው። ለምሳሌ አሁን ኔዮ ከጆን ዳንኤል አርግዛለች አሉ እና ስለሱ ሲያወሩ ሮማን ላይ ጓና ያሉባት ምን አገባሽ ምን አገባሽ ጆን ዳንኤል ልጁን ማሳደግ ይችላል ምናምን ብለው እንደውም የአማራ ልጆች ብድግ ብለው ነው የተነሱባት። ትክክል ነው ብዬ ነው ማምነው። ይሄ የቲክቶክ ህግ ነው። በቃ I know ጂጂ ስትነካ ኦሮሞ ሴት እንደተነካሽ እኔ አሁን ቁጭ ብዬ ሳስበው እንዲህ በዘር ተደራጅተው ጂጂን እንደዚህ የሚያዋርዷት ኦሮሞ ስለሆነች ነው። ነገ ደግሞ ሌላ ኦሮሞ ሴት ስትሰደብ it's okay እያሉ ነው።
እኮ።
ይኸውልሽ ልዕልቲ፣ እንደዛ ከተሰማሽ ትላንትና አንቺም ካደረግሽው ተነሺና ዛሬ እነዛን ሰዎች attack ለማድረግ ሞክሪ እንጂ እሷን እንደዚህ የምናደርጋት የእኛ ስም እንዳይጠፋ ነው ብለሽ አትበይ። 'Cause እኛ እንደ አንድ ኦሮሞ ልትነሳ ትችላለች እንጂ ሙሉ ኦሮሞን አትወክልም። እዚህ social media ላይ ይኸውልሽ ልንገርሽ፣
ወከለች አላት አንቺ እኮ
Okay፣ ይኸውልሽ በ social media ላይ እንደ ኦሮሞ ሴት ጨዋ የለም። ጥሩ ቢባል of course ጂጂን ወይ እንደዚህ አከሌ ሁለት ብላም ሶስት ሊጠሩ ይችላሉ፣ ባለጌ ተሳዳቢ ብለው። ከዛ በተረፈ ሊጠሩት የሚችሉት ኦሮሞ የለም። ከሌላ ብሔር ግን ጥሪ ቢባል ደርዘን ልንጠራ እንችላለን። ደርዘን ደርዘን ልንጠራ እንችላለን።
ልገባ ነው። 4 ደቂቃ ነው ያለችኝ።
Anyways, thank you። ለማንኛውም የግል ህይወቷ የግል ህይወቷ ነው። በ personal ነገሯ ከመጡ ግን of course we gonna protect her። So እንደዛ ለማለት ነው። አመሰግናለሁ። ከኦሮሞ ጋር ግን የሚያገናኘው ነገር የለም። Thank you ልዕልቲ።
ጃል፣ ደህና ነሽ? እንዴት ናችሁ?
አለ 4 ደቂቃ።
እኔ ከገባሁ ቆየው። ልዕልቲ ለእኔ ተራ አይሰጠኝም እንዴ?
4 ደቂቃ። ማን ልንገጥም ነው አሁን ደግሞ ከሆዴ ሆነ?
ሆዴን አይደለም አባቴ፣ ሆዱ ይዘርገፍና ይፈስ።
እና ከማን ነው? እሺ፣ ግጥሚያው ከማን ነው?
ከማንም አይደለም፣ ግን just በቃ እያወራ ነው። Basement አውራ።
ጃል፣ በቃ ሰዎች በቃ ሀገር ውስጥ ያለውን ጨርሰን እኮ ወጣ ብንል አሪፍ ነው። ይሄ ጎረቤት ምናምን እሱ እኮ ነው የቀረን። እኔ አሁንማ ጠላት ነው ያፈራ ነው። አይጃል የሩቅ።